አማራ ክልልም በሰሜን ወሎ ዞን ቡግና ወረዳ ውስጥ በተከሰተው ድርቅ ምክንያት በርካታ ህጻናትም በሞት አፋፍ ላይ እንደሚገኙ እየተዘገበ ይገኛል።
እባካችሁ በእግዚአብሔር አደጋ ላይ ናቸው።
እራቡ ሊጎዳን ነው። እኔ የተናገርኩትን ደግሞ መጥፎ ነው፣ መንግስት ያስቀይማል፣ ግለሰብ ያስቀይማል ብላችሁ ቆርጣችሁ አታስቀሩ።
አማራ ክልል ሰሜን ወሎ ውስጥ 10,000 የሚጠጋ ህዝብ በሞት አፋፍ ላይ ይገኛል።
አብይ አህመድ እያጠፋን ነው።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን። ውድና የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ። ይህ ቪዲዮ እንግዲህ በሰሜን ወሎ ለሚገኙ ወገኖቻችን በጣም ከምላችሁ በላይ ስለሚያስፈልግ ሁላችሁም ይህ ቪዲዮ መጀመሪያ like ማድረግ ጀምሩት ማለት ነው። ምክንያቱም በሰሜን ወሎ እንግዲህ በጣም ትልቅ ረሃብ ተፈጥሯል። ትልቅ ችግር ውስጥ ነው የሚገኙትና ህፃናት እየሞቱ ነው የሚገኙት፣ እናቶችም እንደዚሁ በረሃብ ነው የሚገኙትና እባካችሁ ቪዲዮ እንግዲህ ወደሚመለከቱ አካል ይደርስልኝ። ሁላችሁም ቪዲዮ share ብታደርጉ እንዲሁም ደግሞ like ብታደርጉ subscribe ብታደርጉ በጣም ጥቅም አለው ብዬ አስባለሁ። ስለዚህ ሁላችሁም ይህን ቪዲዮ like ማድረጋችሁን አትርሱ። እንዲሁም ደግሞ ሁሌም እንደምላችሁ እኔን support ለማድረግ ወይም እኔን ለማገዝ ይሄ ቪዲዮ በ VPN ማየት ትችላላችሁ። ከሀገር ውጭ የምትገኙ ደግሞ ከስር በኩል thanks የምትል ምልክት አለች። እሷ መጠቀም እኔን support ማድረግ ትችላላችሁ።
በመደብደብዎት ምን ተሰማዎት ሲላቸው ኃጢአተኛ ስለሆንኩ ይገባኛል አሉት። አቤት መንፈሳዊነት አንዳንድ ጊዜ ያስቀናል በእውነት። አሁን ዩክሬን ጦርነት ውስጥ ያለችው ሀገር እንዲሁ ከሁለት ተከፍላለች። ፖለቲካው የሚከፍላት አዲስ ሲኖዶስ አቋቁሞላታል እና በዓለም ያሉ አብያተ ክርስቲያናት ጮኸዋል። እውነተኛውን ሊቀ ጳጳስ የሀገሪቱን ርዕሰ ሊቀ ጳጳስ አስሮ ዓይናቸው እስኪጠፋ ድረስ ደብድቧቸው ነበር። አሁን ቅርብ ጊዜ ገዳማቸውን በከተማው ጥንት ልክ እንደኛ እንደ አክሱም ያለ መነሻ የነበረውን ገዳማቸውን ቀማ፣ መነኮሳቱን አሳደደ፣ ብዙ ነገር አደረገ እና ሊቀ ጳጳሱን ግዞት 5 ዓመት ፍርድ ቤት ፈረደባቸውና ከዚያ በኋላ ለምንድን ነው የመሰላችሁ ይሄ ሁሉ የሆነው? የዩክሬን ቤተክርስቲያን ሲኖዶሷ የራሽያ ነው፣ የሩሲያ ነው። ሩሲያና ዩክሬን ደግሞ ጦርነት ላይ ናቸው። እና የዩክሬን መንግስት ምንድን ነው የሚለው? ሩሲያ ጦርነት ከፍታ እየወጋችን ተገንጠል፣ ራስህን ቻል ነው። የዩክሬን ጳጳሳት ደግሞ የሚሉት በፖለቲካ ምክንያት ጸብና ጦርነት ቢፈጠርም ቤተ ክርስቲያንን እንደ ፖለቲካ መገንጠል አይቻልም፣ ቀኖና የሚባል አለ። ብድግ ብሎ ፓትርያርክ አይኮንም፣ ብድግ ብሎ ሲኖዶስ ማቋቋም አይቻልም። ተነጥለን ብንለይ እንኳን በስርዓት ነው አናደርገው። መንግስት ደግሞ ካልተለየህ እንደ ጠላት ያይሃለው። ይህ ነው አሁን የዩክሬን ያለው። በዓለም እንዳለ እንድታውቁት ነው። ለማታውቁት ብዙዎቻችሁ ልታውቁት ትችላላችሁ። እና ሊቃነ ጳጳሳቱ የተማሩ ስለሆነ በፖለቲከኞችን ደግፈን አንገነጠልም። ሃይማኖት ፖለቲካ አይደለም። በዘር ምክንያት ቤተ ክርስቲያንን አንከፍልም። የተማሩ ስለሆነ የእኛማ ደጋፊ ተገኝቶ ነው እንዲያው 10ም በወር እናበጅ ነበረ። በእውነቱ ቀልዴን አይደለም፣ ቀልዴን አይደለም። እንድንሳለቅ የእኛን አባቶች እንድንጠላም አይደለም። ግን እውነት እውነት ተገፋች፣ እውነት ተሰደደች፣ ተጠላች። ክርስቶስ ተጠላ። ወንበር፣ ጥቅም፣ ስልጣን፣ ገንዘብ ዓለምን አጠፋው። እና እኔ የዩክሬኑ ሊቀ ጳጳስ ተረዱን አሉ ወጥተው በሚዲያ ነው እኔ የሚያየሁት፣ በሌላ መንገድ አይደለም። ክርስቲያኖች ተረዱን፣ ቀኖና የሚባል አለ። ይሄ ምዕራቡ ሚዲያ ያንጋጋዋል። ምን ይላል? ቀኖና እናንተ እንደምታስቡት እንደዚህ አይደረግ። ማን ይስማቸው? የራስን ቻል። አረ የራስን መቻል አይደለም አብሮ የመጽደቅ ነው። እንደ ጎጆ መውጣት የሚባል የለም በሃይማኖት። ቢናገሩ ማን ይስማቸው? በጭራሽ 5 ዓመት ተፈርዶባቸው ገዳሙን ተቀብተው ሩቅ 40 ኪሎ ሜትር ከመንበራቸው አውጥተው ባዶ ቤት አጋዛቸው። እዛ በሌሊት ደብዳቢ ልኮ ቅጥቅጥ አድርጎ አስደበደባቸው ሊቀ ጳጳሱ። ይገርማቸዋል። አይናቸውን surgery ተሰርተው ሲወጡ ጋዜጠኛ ሂዶ እስኪ ምን ይላሉ ብሎ ጠይቃቸው፣ በመደብደብዎት ምን ተሰማዎት ሲላቸው ኃጢአተኛ ስለሆንኩ ይገባኛል አሉት። አቤት መንፈሳዊነት አንዳንድ ጊዜ ያስቀናል በእውነት። እኛ ብንሆን ከዚህ ወገን ስለሆንኩ ከዚህ ዘር ስለሆንኩ ነገሌ እንዲህ ያሉ ሰዎች መጥተው ደበደቡኝ ነበር ምንለው። መንፈሳዊ ሰው እንደዚህ አይነት ይቀበለዋል። እኔ ኃጢአተኛ ስለሆንኩ ይገባኛል ነው። ኃጢአተኛ ስለሆንኩ ይገባኛል ለማለት ያብቃን አምላካችን።
እንዳትናቁ ከፈለጋችሁ እግዚአብሔርን አክብሩ። እውነቴን ነው የምነግራችሁ። ሰዎች እንዲያከብሯችሁ ስለለፋችሁ አያከብሯችሁ። እግዚአብሔርን ካከበርን ግን ምንም ሳንናገር ያስከብረናል። ሰዎች እንዲያከብሩን ግን ጓደኛ በማደራጀት፣ በማስፈራራት ምን በማለት ማክበር አይቻልም። ሰው ተገዶ ካከበረ ዘወር ብሎ ያዋርዳል። ወዶ ካከበረ ግን ክብሩን የሚቀንስበት የለም። ስለዚህ ምንድን ነው የሚያደርገው? መወደድ፣ ባለሟልነት፣ ግርማ የሚሰጠው እግዚአብሔር ነው። መታየትን፣ መደመጥን፣ መፈራትን፣ መወደድን፣ መከበርን፣ መዘመድን፣ ዘመድ ዘመድ መባልን፣ በየሄዱበት ወዳጅ ወዳጅ መባልን የሚሰጥ እግዚአብሔር ነው። በየሄዱበት መጠላት የሚመጣው ደግሞ ከየት የተነሳ ነው? እግዚአብሔርን ሳናከብረው ስንቀር የሄድንበት ሁሉ ይጠላናል። እንኳን የውጭ እቤት ያለ ሰው ይጠላናል። እግዚአብሔር ቅዱስ ዳዊት እግዚአብሔርን አላከብር ሲል የገዛ ልጁ እንዲያዋርደው ነው ያደረገ። የገዛ ልጁ። እግዚአብሔርን ባከበረበት ጊዜ ግን ጠጠር ይዞ ይፈራ ነበረ። ዳዊት ጠጠር ይዞ ይፈራል፣ እግዚአብሔርን ይዞ። እግዚአብሔርን አላከብር ሲል የወንድ ሚስት ሲቀማ ደግሞ ሰራዊት ይዞ ተናቀ፣ ቤተ መንግስት ይዞ ተናቀ። እግዚአብሔርን ይዞ ሳለ በግ ጠባቂ እያለ ይከበር ነበር፣ አስከብሮታል። ከበግ ጠባቂነት አንስቶ እግዚአብሔርን አላከብር ሲል ደግሞ ዙፋን ይዞ ዘውድ ደፍቶ ተዋረደ። ስለዚህ የሚያስከብረን እግዚአብሔርን መያዝ ነው ወገኖች። እግዚአብሔርን ይዘን ከዞርን የትም እንከበራለን፣ የትም ዘመድ አለን።
አሁን ደግሞ መከራችን እያየን ያለ ነው። ታመልኳታላችሁ የሚሉ ሰዎች አሉ። እስቲ አንድ ጥያቄ ልጠይቃችሁ። ከትንንሾቹ ልጀምር እንዳልሳሳት። እዚህ ጋር ያላችሁ ልጆች ሲጋራ ታጨሳላችሁ? አታጨሱ? አይዟችሁ፣ አታጨሱ። ማውቃለሁ። ለዛ ነው የጠየኳችሁ። ሲጋራ የማያጨስን ሰው ቁጭ አድርገህ አታጨስ ይባላል? ተው አንተ ልጅ ተው አታጨስ ይባላል? አያጨስም እኮ ይመከራል። አናመልካትም የሚልን ሰው አይ ተመልካት እንደ እግዚአብሔር ያሳያችሁ። ልባችን እንግዲህ እኛ እመቤታችን አናመልካትም፣ ልናመልካትም አንፈልግም፣ እንድትመለክም እሷም አትፈልግም። የጌታ ባሪያ ያለችው አይደል እንዴ? እና በሌለ ባልተወረወረ ጦር ጋሻ የሚይዙ ሰዎች አሉ፣ የሚከራከሩ መመለክ የለባት ኧረ አላልንም እያለ አላጨስም፣ ኧረ አይ ቁጭ በል ልምከር እንደማለት። በእውነት እግዚአብሔር ልቡና ይስጣቸው።
አሜን። እንግዲህ ለመምህራኖቻችን ቃሎትን ያሰማልን፣ ጸጋውን ያብዛልን፣ ረዥም የአገልግሎት ዘመናቸውን ይባርክልን። ድንቅ ድንቅ ትምህርቶችን ወስድንበታል ብዬ አስባለሁ። በድጋሚ ቃሎትን ያሰማልን። ቀጣይ የምንመለከተው እንግዲህ በጣም አሳዛኝ ዜና አለ። ይኸውም እንግዲህ በሰሜን ወሎ በጣም ትልቅ ድርቅ ውስጥ የሚገኙ፣ ትልቅ ችግር ውስጥ የሚገኙ ወገኖች አሉና በመሰረቱ ይህ ነገር በጣም ቆይቷል ከተጀመረ፣ ነገር ግን ወደ ሚዲያ አልመጣም፣ የተወራበትም አልነበረም እና አሁን ደግሞ እስቲ ዛሬ ተጀምሯል መወራቱ። እስቲ አንዳንድ ቪዲዮችን አይተን እንመለስ።
አማራ ክልል የተከሰተውን ረሃብና ድርቅን ስንዘግበው በተደጋጋሚ ጊዜ ቲክቶክ እያወረደብን ይገኛል። አካውንታችንም እንደምትመለከቱትም ሪፖርት እየተደረገበት ይገኛል። ይህንን ቪዲዮ ሁላችሁም አምስት አምስት ጊዜ copy link አድርጉት። በአማራ ክልልም በሰሜን ወሎ ዞን ቡግና ወረዳ ውስጥ በተከሰተው ድርቅ ምክንያት በርካታ ህጻናትም በሞት አፋፍ ላይ እንደሚገኙ እየተዘገበ ይገኛል። የዛ አካባቢ ነዋሪዎች ሁሉም ይድረስልን፣ ይረባረብልን እያሉ ይገኛሉ። እስካሁን ድረስ ከ10,000 ሰዎች በላይ በዚህ ድርቅና ረሃብ መጠቃታቸውን ተሰምቷል። ህፃናቱን ይዘው ወላጆቻቸው ወደ ሐኪም ቤት ሲሄዱ ምግብ አብሏቸው ይላሉ። እኛ ግን ምግብ የለንም እያሉ ይገኛሉ ወላጆችም። ለእነዚህ ቤተሰቦች ታዲያ ሁላችንም ርብርብ ማድረግ አለብንም። የሆነ ኮሚቴ ተቋቁሞም ታዲያ ለሰሜን ወሎ ህዝብ ደርሶ ድጋፍ እንዲደረግላቸው ሁላችሁም ይህንን መረጃ share አድርጉትና ሁላችንም የምንችለውን ነገር አድርገን ከችግር ውስጥ እናውጣቸው።
እራቡ ሊጎዳን ነው። እዚያ ያለው ህፃናት እንዴት ነው? አንድ መኪና ሲመጣ በሮ ይሄድና ምንድን ነው ምን ይዞ መጥቶ ይሆን? ዳቦ ዳቦ ነው፣ ከረሜላ ነው። ይሄ ነው የኛ እድል። እንደው ለዜጎቻችሁ እናንተ እንኳ አስተላልፉልን። ዘላለም እዚህ ተቀምጠን ከምንኖር አንድ መፍትሄ የኢትዮጵያ ሕዝብ በሙሉ ተረባርቦ ከዚህ ካምፕ እንዲወጣ ነው እንፈልገው። ዘላለም ማን መጣ፣ የማን ድርጅት ይመጣል፣ ከአዲስ አበባ ይመጣል፣ ከእንትና ይመጣል እያል መጠበቅ ለልጆቻችን ማስተማር ይብቃን። እባካችሁ እባካችሁ፣ የኔ የተናገርኩትን ደግሞ መጥፎ ነው፣ መንግስት ያስቀይማል፣ ግለሰብ ያስቀይማል ብላችሁ ቆርጣችሁ አታስቀሩት። እኔ ራሴን ይጥላኝ። ተቸግረናል፣ ተርበናል። ከራቡ አልፎ ዘላለም አንድ ካምፕ የሁላ ሰው አንድ ካምፕ ተቀምጦ አለማለቁ የፈጣሪ ስራ ነው።
በአሁኑ ሰዓት በሀገራችን ኢትዮጵያ ድርቅ ተከስቷል። እናም በሰሜን ወሎ ህጻናትን ጨምሮ ከ10,000 በላይ የሚሆኑ ሰዎች በከፍተኛ የምግብ እጥረት መጎዳታቸውን የተገለጸ። እናም በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ህጻናትን ጨምሮ ነው ብዙ ሰዎች የምግብ እጥረት ያጋጠማል። ወረዳውም ለድርቅና ለምግብ እጥረት የተጋለጠው በክልሉ ባለው ግጭትና ተፈጥሯዊ ተጽዕኖ ምክንያት ነው። በአማራ ክልል የተነሳው ግጭት አንድ ዓመት ከመንፍቅ ያለፈው ሲሆን ከግጭቱ ባለፈ ደግሞ ወረዳው ዝናብ አጠርና በተፈጥሮ የተጎዳ ነውም። ጠላ በመሸጥ የተዳደሩ የነበሩ አንዲት እናት ልጆቻቸው ሲታመሙባቸው ስራ እንዳቆሙ ይናገራል። ከቤተሰቦቻቸው ያገኙት የነበረውንም የምግብ ድጋፍ በማጣታቸው መቸገራቸውንም እንዲሁ ይናገራል። ሐኪሞቹ መግቧቸው የምግብ እጥረት ነው ይላሉ። እኛ ደግሞ ከየት እናመጣዋለን? ጊዜው ከፋብን፣ መሬቱ ደረቀ። እናት አባት አንድ ሁለት ኬሻ ወይም እህል ይሰጡን ነበር። ከዛም ብሶም ዘመኑ አጠፋቸው ሲሉ ይናገራል። እርሻቸው በረዶ እንደመታባቸው የሚናገሩት የወረዳው ነዋሪ ደግሞ ባለቤታቸውና የ10 ወር መንታ ልጆቻቸውን በምግብ እጥረት ተጎድተው ጤና ጣቢያ መግባታቸውን እንዲሁ ተናግረዋል። አንድ አካባቢ የጤና ባለሙያ እንደተናገረው ከሆነ ደግሞ ጤና ጣቢያ የሚመጡት እናቶች ከሚያጠቡት ልጅ ይልቅ እነርሱ ራሳቸው የከሱ ናቸውም ተብሏል። የአሜሪካ ኤምባሲን ባወጣው መግለጫ መሰረት ጉዳዩን በቅርብ የተከታተለው እንደሆነና ችግሩንም ለመቅረፍ ድጋፍ እያደረገ እንደሆነ አስታውቋል።
በአማራ ክልል ሰሜን ወሎ ዞን የተከሰተውን ድርቅ ሁል ጊዜ ስንዘግብ ቲክቶክ እያወረደብን ተቸግረናል። ስለዚህ share፣ copy link እያረጋችሁ ስሙኝ። አማራ ክልል ሰሜን ወሎ ውስጥ 10,000 የሚጠጋ ህዝብ በሞት አፋፍ ላይ ይገኛል። ከነዚህ መካከል እጅግ በጣም በርካታ ህፃናት ይገኛሉ። ፎቶዎቹ ለማየት ሁላ የሚዘገንኑ ናቸው። ስለዚህ የሚመለከተው አካልና የኢትዮጵያ ህዝብ በአጠቃላይ በዚህ ሰዓት ሰሜን ወሎ ውስጥ የተከሰተው ድርቅ ላይ እንዲሆን እኛም ጥሪያችንን እናቀርባለን ማለት ነው። የከፋ ጉዳት ሊደርስ ስለሚችል ከዚህ በኋላ አሁን ግን ባለበት እንዲቆምና ህዝቡንም ከሞት እናትርፍ እያለን ድምፃችንን እናሰማለን። ትኩረት በአማራ ክልል በሰሜን ወሎ ዞን ውስጥ ለሚገኙ ወገኖቻችን ይሁን።
ይህም ፎቶ እንግዲህ ለማየት እንኳን ይከብዳል። ይህ ሕፃን ልጅ ሰውነቱ የተሸበሸበው በረሃብ ነው። በሰሜን ወሎ ዞን ላስታና ቡጉና ወረዳዎች አስቸኳይ የሆነ እርዳታ ይፈልጋሉ። እንዲሁም ደግሞ የሕክምና ቁሳቁሶችን ይፈልጋሉ።
እንግዲህ እንደሰማችሁ ነውና በጣም ያሳዝናል። በተለይ ይህ ነገር የሚመለከተው አካል ካለ መንግስትም ሆነ የትኛውም አካል ይሁን ብቻ ግለሰብም ሆነ በአፋጣኝ እርዳታ እንድታደርሱላቸው ስል በእግዚአብሔር ስምና በሀገሪቷ ስም በኢትዮጵያ ስም እንጠይቃችኋለን። እንግዲህ በቅርቡ አዲስ ነገር እንሰማለን ብለን እናስባለን። በጣም ትልቅ ችግር ያለበት ቦታ ነው እና አሁን ደግሞ ረሃብ ሲከሰት ሌላ ነገር ነው። ስለዚህ በቻልነው አቅም እንግዲህ እነዚህ ሰዎች ለማገዝ እንረባረብ፣ ቪዲዮዎችን share በማድረግ፣ ቪዲዮዎችን ለሰዎች በማዳረስ በቻልነው አቅም ድምፅ እንሆናቸው ለማለት እፈልጋለሁ። እግዚአብሔር አምላካችን እንግዲህ የእስራኤልን ሕዝብ እንግዲህ ለ40 ዓመት የመገበ አምላክ አሁንም እንደሚመግባችሁ ተስፋ እናደርጋለን። እግዚአብሔር አምላክ ይርዳን። እንግዲህ ሁላችንም ለሚመለከተው አካል ቪዲዮ share እያደረጋችሁ አድርሱ ለማለት እፈልጋለሁ። የመጨረሻ ቪዲዮ አይተን የምንጨርስ ይሆናል።
ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና፣ ሁሉ መልካም። እኔ ያለሁላችሁ ቅዱስ እግዚአብሔር የተመሰገነ ይሁን፣ እመብርሃን የተመሰገነች ትሁን። አለሁላችሁ። እባካችሁ ይህንን መረጃ share እንድታደርጉና ለሁሉም እንድታዳርሱ በትህትና ጠይቃለሁ። ምክንያቱም ያለን አነስተኛ ቀናቶች ናቸው። እንግዲህ አውሬው አሁን በሰለጠነ ሁኔታ ነው እየመጣ ያለው። ከዚህ በፊት ካስታወሳችሁ እንደዚህ አይነት ሙዚቃ ኮንሰርት ሲያደርጉ አስቀድመው ከአንድ ወር ከ15 ቀን በፊት ነበር የሚያሳውቁት። አሁን ግን እንደምታዩት በጣም አነስተኛና ጠባብ በሆነ ጊዜ ውስጥ ውስጥ ለውስጥ መንገር ላለባቸው እየነገሩ ሰርተውበት አሁን ደግሞ ይፋዊ በሆነ ማስታወቂያውን ለቀውታል ማለት ነው። በፈረንጆቹ ዋዜማ December 31 ይሄ እነዚህ ሁለት አርቲስቶች የሙዚቃ ኮንሰርት ያቀርባሉ ማለት ነው። ታዲያ አጭር ጊዜ ነው ያለን፣ በጣም መቀየር እንችላለን። ቢያንስ ቢያንስ እንኳን ኮንሰርቱን ማጠፍ እንኳን ባንችልና ማስቀረት እንኳን ባንችል እንኳን ቢያንስ ሰዎች እንዳይገቡ aware ማድረግ እንችላለን ማለት ነው። Awareness ኡን ለሰዎች ማድረስ እንችላለን። መረጃው እንዲዳረሳቸው መሆን ይችላል። ምክንያቱም ሳያውቁት ምናልባት በማድነቅ ብቻ የሚገቡ ሰዎች ሊፈጥር ስለሚችል ማለት ነው። ለምንድን ነው የተቃወምከው ብላችሁ ልትጠይቁኝ ትችላላችሁ። ይሄ ሰው ማለት ምናልባት ለማታውቁት ከፒዲዲ ጋራ ትዳር የነበረው ማለት ነው። የፒዲዲ ጋራ ግብረ ሰዶማዊነት ይፈጽም የነበረ ቆሻሻ የሆነ ሰው ስለሆነ ነው ማለት ነው። ፍሬንች ሞንታና የሚባለው ማለት ነው። በዋናው ስሙ ካሪም ካርፑች የሚባል ስም ነው ያለው። ግን ያው stage ላይ እና የሙዚቃ ኮንሰርቶች ሲያደርግ ግን የሚጠቀምበት ፍሬንች ሞንታና በሚለው ማለት ነው። እና ይሄ ከልጅ ሚካኤል ጋራ ኮንሰርት ሊያቀርቡ ነው። ካስታወሳችሁ ሬማ የዛሬ አንድ ዓመት ወይ 2 ዓመት አካባቢ ላይ ሊመጣ ሲል በጣም ተቃውሞ አድርገን በጣም መረጃው በመሰራጨቱ ሬማ እንዳይመጣም ሆኗል። ያችን ምድር እንዳይረግጣት ተደርጓል ማለት ነው። አሁንም ይሄንን ሰው በጊዜ መረጃውን የምናሰራጨው ከሆነና በሃይማኖት ተቋማት ሁሉ ጭምር እንዲወገዝ ማድረግ ከቻልን፣ awareness ኡን መስጠት ከቻልን ሊቀር ይችላል። ባይቀር እንኳን፣ ኮንሰርቱ እንኳን ቢደረግ በአንድ ነገር ግን እርግጠኛ መሆን ይቻላል፣ ብዙ ሰዎችን ማስቀረት ይቻላል። ኪሳራ ሲያጋጥመው ደግሞ ከዛ በኋላ እንደዚህ አይነት ነገሮችን እፉ ወደ ማለት ወይም ወደ አለመንካት ይመጣል ማለት ነው። ልክ እንደ ሕፃን ወራት እፉ እንደምንባለው አይነት ነገር እንደዚ አይነት ነገር ይሆንበታል ማለት ነው። ሰውየው ጭራቅ የሆነ ሰውዬ ነው ይሄ የሸራተን አዲስ ባለቤት ማለት ነው። እና አሁንም ቢሆን ይህንን ነገር ልናቆም ይገባል። ትንሽ እስቲ ስለዚህ ፍሬንች ሞንታና ለማታውቁት ትንሽ የሆነች መረጃ ልስጣችሁ። እንደምታዩት ከፒዲዲ ጋር ያላቸው ግንኙነት በጣም close የሆነ ነው። ፒዲዲ ወደ እስር ቤት ከገባ በኋላ የወጣባቸው ብዙ መረጃዎች አሉ። ከወጣባቸው ብዙ መረጃዎች ውስጥ አብዛኛው በጣም የሚቀፉ መረጃዎች ከዚህ ፍሬንች ሞንታና ከሚባለው ሰው ጋር ወጥቶባቸዋል፣ ከፒዲዲ ጋር ማለት ነው። ፒዲዲ ደግሞ አብዛኛው እንደምታውቁት ወንዶችን በመድፈር ምን በማለት ነው። እዚህ ጋር እንደምታዩት ኤለን በምትባለው show ላይ ፒዲዲ ፍሬንች ሞንታናን እየደባብሰው ነው በአደባባይ ማለት ነው። ኤለን በነገራችን ላይ ግብረ ሰዶማዊ ናት፣ ሴት ለሴት ናት። እና በእሷ show ላይ ቀርበው ፒዲዲ እንግዲህ ይሄን ፍሬንች ሞንታናን ምን እንደሚያደርገው እያያችሁት ነው። እና ይሄ ሰው ወደ ሀገራችን መጣ ማለት በጣም ለኛ በጣም መጥፎ የሆኑ ጊዜያቶች ነው የሚኖሩን ማለት ነው። እንደምታዩት እዚህ ጋራ jealous እየሆነ ነው ፒዲዲ ማለት ነው። ከኤለን ጋራ ሲነካኩ ይሄ ነጮች ሁሉ የዘገቡት ዘገባ ነው። ምናልባት በእንግሊዝኛው ከዚህ ቀጥሎ ያለውን ቪዲዮ ሳሳያችሁ በእንግሊዝኛው ይሄንኑ ቪዲዮ ትሰሙታላችሁ። እዚህ ጋር እንደምታዩት ፒዲዲ በጣም jealous ሆኖ ነው። እነሱም እንግዲህ ፒዲዲ jealous መሆኑን እየተናገሩ ወይም ቀናተኛ ነው ብለው እየተናገሩ ነው እና ያሉት። ከዛ ቀጥሎ ምንድን ነው ይሄኛው ፍሬንች ሞንታና እንዴት እንደተዋወቁ ስትጠይቀው ከፒዲዲ ጋር ፒዲዲ የሆነ ቦታ ላይ አግኝቶት እንደጋበዘው፣ invite እንዳደረገው፣ እንዲመጣ invite እንዳደረገው እና ከፈለክም ከጀለሶች ጋር ከጓደኞች ጋር መምጣት ትችላለህ እንዳለው እና ከእሱ ጋር በዛ ሰዓት ላይ ትውውቅ እንደፈጠሩ ነው የሚናገረው። ከ Bad Boys 15 እውቅ አርቲስቶች መካከል ውስጥ አንዱ ፍሬንች ሞንታና ነው፣ በ Bad Boys Record ስር ካሉ ማለት ነው። እና ከፒዲዲ ጋር በጣም አብረው የመኖር ያህል ብዙ ጊዜያቶችን የሚያሳልፉ ናቸው። እና በጣም ይሄ ሰው ለእኛ እና ፒዲዲም የፍሬንች ሞንታና birthday ው በነበረበት ሰዓት ላይ ፍሬንች ሞንታና ራቁቱን ሆኖ ፒዲዲ ደግሞ በቢጃማ መጥቶ ዛሬ ያንተ special day ነው፣ የሁለታችንም special day ነው፣ በጣም ጥሩ ጊዜ ነው የምናሳልፈው ብሎ የዛን ቀን አብረው ካደሩ በኋላ በነጋታው ጠዋት ሁሉ ጭምር ቪዲዮ ለቀዋል፣ አብሮ አንድ ላይ ሆኖ ማለት ነው። እና እንደዚህ አይነት ሰይጣናዊ ባህሪ ያላቸው የሰይጣን አገልጋይ የሆኑ ለሆዳቸው ሲሉ ራሳቸውን፣ ማንነታቸውን፣ ክብራቸውን፣ ጾታቸውን፣ ሀገራቸውን፣ ስብዕናቸውን፣ ሃይማኖታቸውን ሁሉ ነገር አውጥተው የሸጡ ሰዎች እኛ ሀገር ላይ መጥተው የሚሰሩት ነገር፣ የሚረጩት የሴጣን መንፈስ ብዙ ዋጋ ያስከፍለናል እና እባካችሁን ድምፅ ልንሆን ያስፈልጋል። ለሁሉም ልናዳርሰው ይገባል።
እንግዲህ መቃወም ያለብንን እንቃወማለን፣ ማውገዝ ያለብን እናወግዛለን። ይሁን የምንለው ደግሞ ይጠቅመናል የምንለው ደግሞ ድምጻችንን እያሰማን የምንቀጥልና ከኛ የሚጠበቀው ነገር የምንወጣ ነው የሚሆነው። ስለዚህ በሰሜን ወሎ ላይ የሚገኙት ድምፅ ነው ናቸው። ይህም ደግሞ እያወገዝን እየተቃወምን በቻልነው አቅም በእኛም ከኛ የሚጠበቀው ነገር እንወጣ፣ እቺ ነገር ለትውልድ አሳልፈን እናስረክብ እፈልጋለሁ። የእናንተንም ሀሳብ በዚህ ጉዳይ comment ላይ አስቀምጡልኝ። የትራችንም ይሄን ይመስል ነበር። በቪዲዮአችን ያው እንደተማራችሁበት አዲስ መረጃ እንዳገኛችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ የጊዜ ሰላም ከእናንተ ጋር ይሁን። Like፣ share፣ subscribe ማድረግ እንዳይረሳ። ቆዩልኝ።